አጣብቂኝ ውስጥ ነው ያለሁት። እንደዚህ ከቀጠለ ደግሞ ነገሮች ጥሩ አይሆኑም። በዚህ በኩል ቤቲ፣ በዚህ በኩል ሶሲ፣ ምን ማድረግ እንዳለብኝ አላውቅም። የሆነ ነገር በይ እንጂ ለምን ዝም ትያለሽ?
ምን ልበል? ምንም ብል ምንም ብናገር አያገባሽም ነው የምትለኝ።
በተለይ የሶሲ ነገር እኔ ሊያሳብደኝ ነው።
ተረድቼሃለሁ እኮ።
እና
እና ምን እንዳደርግ ነው የፈለግከው?
አሁን ስላለሁበት ግራ የተጋባ ሁኔታ ምን አይነት መፍትሄ ትሰጭኛለሽ ብዬ መልስሽን እየጠበቅኩ ነው።
እንግዲህ እኔ ካንተ አላውቅም። ያው ሌሎቹ የተሻለ እውቀት ስላላቸው እነሱን ብታማክር።
እነሱን ታያቸው፣ ግን አንቺ በእኔ ቦታ ብትሆኚ ምን ታደርጊ ነበር?
በአንተ ቦታ ስሆን ኩሽናም እየሰራሁ ነው ወይስ ቤቱ የኔ ሆኑ?
እሱን ከዚህ ጋር ምን ያገናኘዋል? ወይስ ቀልድ ነው?
በእኔ ሁኔታ ሆኜ በአንተ ቦታ ብሆን ያው ውሳኔ መኖሬን የሚያስቀጥልና የማያስቀጥል ነገር ስለሚሆን መኖሬን መቀጠልን የምመርጠው። እንዳንተ ግን ነፃነቱ ኖሮኝ የፈለግኩትን መምረጥ፣ ከህሊናዬ ጋር የማይነካካ ነገሮችን በነፃነት የማድረግ ችሎታው ቢኖረኝ ያው ሁሌም ልቤ የሚለኝን ነው የምከተለው።
ሰላም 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 ለእናንተ ይሁን። ውድና የተከበራችሁ የበጊዜ ዩቲዩብ ተከታታዮች በሙሉ እንደምን ሰነበታችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች ከልብ አመሰግናለሁ። ቪዲዮን like በማድረግ ጀምሮ ዛሬ መጣሁ በጽናት ክፍል 17 ነው። ጽናት እንግዲህ ባለፈው ሳምንት ለማስታወስ ያክል የነቤቲን እና የሱሲን ጭቅጭቅ እያየን ነበረ። እንዲሁም ቤቲ ድጋሚ ጽናትን በጥፊ መታት ነበረ። በቃ የቤቲን ለቅሶ አይተን ነበር፣ ብዙ ነገሮች አይተን ነበር። በአሁኑ ክፍልስ ምን ተካሄደ የሚለውን አብረን እንቆያለን። እንግዲህ ዛሬ በጧቱ ከደረጃው ላይ ቆመው ኪራና ናሆም እያወሩ ነበረ። እንግዲህ ናሆምን ብድግ አድርጎ ሴቶች እንዴት ልታደርጋቸው ነው? ጦርነቱ እኮ ቀጥሏን በሴቶች መካከል ማስተካከል አለብህ። ለምን ሶሲን ወደ ሆቴል አትልካትም? እያለው ነበረ። እንግዲህ ኪራም እንዴት ብዬ ላስተካክላቸው? እኔ ማስተካከል አልችልም። ታውቃለህ የሱሲ እናትም ምን ያህል አብራ እንዳሳደገችኝ እያለ እያወራው ነበር ማለት ነው። ከዛ በኋላ እንግዲህ እንደዛ በቃ ማስተካከል አለብህ፣ ቤቲ ጋርም ያለውን ነገር መጨረስ አለብህ እያለው ነበረ። ከዛም ወደ class ሲሄዱ እንግዲህ ወይዘሪት ሱሲ ድራማ እየሰራች ነው። እሱም ምንድን ነው scarf አንገቷ ላይ አድርጋ ልታነቅ ነው የሚመስል ነገር ማለት ነው። ኪራ እንግዲህ ያወርዳታል ማለት ነው። አልጋው ላይ ቁማ ነበረ። ከዛ በኋላ ናሆምም ኧረ ድራማ ይላታል ማለት ነው። እንግዲህ ኪራም ለምን ነው እንደዚህ የምታደርጊ ምናምን ይላታል። እሷም እንዴት እንደዛ ትናገረኛለህ ከእሷ ፊት እንዴት ትናገረኛለህ እያለችው ነበረ። ኪራም ጽናት ላይ ውሃ መድፋት አልነበረብሽም ይላታል ማለት ነው። ከዛ ናሆም እንግዲህ ብድግ አድርጎ ይሄ እኮ ምንም አይገልሽም፣ ለመፋጠኑ ውጭ ላይ እንጨት አለልሽ ብሎ ጠቆም ያረጋታል ማለት ነው መታነቂያ። ከዛም እንግዲህ ኪራ ናሆም ምን እያረግ ነው ሂድ ይለዋል ማለት ነው። እንግዲህ ኪራም እሷን አባብሎ እንድትተኛና ንዴቱ ራሷን እንዲለቃት እያደረገ ነው። ናሁም እንግዲህ ወደ kitchen ይሄዳል እየተንደረደረ ማለት ነው። ኧረ ጭው ያመለጠሽ እያለ ለጽናት ሊናገር ማለት ነው። እንግዲህ አንተ ተናገር ትናገር እንደው ምን ነው ስትለው እንዴ ሶሲ ራሷን ልታንቅ ሲላት በጣም ደነገጠች ጽናት። ምን ነው እኔ እኮ ደህና እንዳልሆነሽ ገምቼ ነበር ምናምን ስትል ኧረ ኧረ ተረጋጊ፣ ምን ነው ለሁሉ አዝነሽ ትዘልቂዋለሽ? ደግሞ እኮ የሚያስቀው ነገር ልትታነቅ የሞከረችበት አካሄድ ነው። ካልጋው ላይ ቁማ scarf አንገቷ ላይ አርጋ ምናምን ብሎ ሊነግራት ይሞክራል። ከዛ ጽናትን በሳቅ ኧረ በስመ አብ እያሉ እየተሳቁ ነበር እንግዲህ። ከዛ በኋላ ጽናትም ጨዋታ ጨምረሻን እያላት ነበር ናሆም። እንግዲህ ዘንድሮ እኮ ያልጨመረ ነገር የለኝም አለችው ማለት ነው። ከዛም እንግዲህ ቤታ ትመጣና ናሆምን እንዴት ነህ ናሆሜ ኪራስ ትለዋለች። ኪራ class ኡ ነው ይላትና ወደ class ኡ ትሄዳለች። ከዛ በኋላም እንግዲህ ጽናት ወይኔ እንግዲህ ጦርነቱ ሊጀመር ነው አለች ማለት ነው። ናሆሜ በይኔ ሊሄድ አለ እና እንጂ ከበረከቱማ ተካፈል እያሉ እየተሳሳቁ እንግዲህ ቤቲ ወደ class ኡ ትሄዳለች። ስትሄድ እንግዲህ ሱሲና ኪራ ተቃቅፈው ተኝተው ታያለች። ምንም ሳትናገር ትንሽ ተናዳ ቆይታ ወጣ ሳሎን ላይ ትቀመጣለች ማለት ነው።
ከዛ በኋላ ኪራም ነቅቶ ወደ ሳሎን ይሄዳል። ከዛ በኋላ እንግዲህ አላያትም ነበር፣ አይኑን እያሻሸ ስለነበር ጭራሽ ማየትም አትፈልግ ምናምን ትለዋለች። ከዛ እንግዲህ ኪራም አላየሁሽም ነበረ ተኝቼ ስለቆየሁ አላት። አይቻቸዋለሁ፣ እኔም እንዳላበላሽብህ እንቅልፍህን ብዬ ሳልቀሰቅስህ መጣሁ ትለዋለች ማለት ነው። ለምን አልቀሰቀሽኝም ይላታል። እሷም አስብልህ የለ ስለማስብልህ አለችው ማለት ነው። ከዛ በኋላ እንግዲህ እንዴት እንዴት አደርጋለች፣ እንዴት ስሜን በማህበራዊ ሚዲያ ታብጠለጥላለች፣ እንዴት ክፉ ስም ትሰጠኛለች ምናምን ብላ ትናገረዋለች። ለነገሩ አንተ ነህ ያስናከኝ ምናምን ትለዋለች። ትሄዳለች። ኪራም እንግዲህ ወደ class ይሄድና እሷ ቲክቶክ እየሰራች ነበር ሱሲ። ከዛ በኋላ እንዴት እንዴት አድርጊያለሽ ምናምን ይላታል። እሷም እንግዲህ ያው ድራማዋን ትቀጥላለች። በቃ ይቅርታ ጠይቃለሁ ምናምን ምናምን ትላለች። በሌላ በኩል እንግዲህ ጽናትና ምሩ ቁመው ነበረ። ምሩም እንግዲህ በሀሳብ ጭልጥ ብላ ትሄዳለች። ጽናትም ምሩ ምን ሆነሻል? አንቺ እኮ ምንም ነገር ቢፈጠር እንደዚህ በሀሳብ ጭልጥ አትይም፣ ንገረኝ እያለቻት ነበረ። እሷም እኔ አንዳንድ ሀሳብ ይጠፋም ብለሽ ነው ትላታለች ማለት ነው። ከዛ በኋላ ናሆም ትላለች እንግዲህ ጽናት ለምን አትነግሪውም ግን ለምን ማፍቀር እንደማትችይ ንገሪው። ሌላ ሰው ጋር ሰምቶ ከሚናደድብሽ ከሚቀየርብሽ አንቺው ራስሽ ንገሪው። እኔን አታየኝም እንዴ የሚብሰለሰል በውስጤ ይዤ እኔ እንኳን ብነግረው መሳቂያ ነው የምሆን ትላለች። ምሩም ስለማን ነው የምታወሪ ትላታለች። አይ ስለ አንቺና ስለ ናሆም ንገሪው እያለች እንግዲህ ምሩን ትመክራታለች። ከዛ ሳሎን እንግዲህ ቤቲ እና ኪራ ተቀምጠዋል። ቤቲም እንግዲህ ይቅርታ ጠይቃለች ይላታን ኪራ ማለት ነው። ይቅርታ መጠየቁ ምን ያደርጋል? ቪዲዮንስ መደለቷ ምን ያደርጋል? የኔን ስም ይመልስልኛ ምናምን ትላለች። ለነገሩ አንተ ነህ የምታስንቀኝ፣ ይቅርታ እንዳደርግልህ የምትፈልግ ከሆነ እንጋባ ትለዋለች። ምን ማለት ነው ይላታል። አይህ አንተ እጄን ይዞ ማስቀረት እንጂ እንድንጋባ አትፈልግም ብላ ጥለው ትሄዳለች ማለት ነው። ከዛ በኋላ እንግዲህ እሱም ገደም ይላል ማለት ነው። ከዛ በኋላ እንግዲህ በእንቅልፍ ልቡ ቤቲ ተመልሳ እንለያይ ያለችው ምናምን ማለት ነው። እንለያይ ለመጨረሻ ጊዜ ቅፍኝ እስኪ ይላታል። አላቅፍም ብላ ትተው ስትሄድ ያያል። ከዛ እንደ አጋጣሚ እንግዲህ ጽናት ተጠገቡ ነበረች። የጽናትን እጅ በጣም በኃይለኛው ይዞት ነበር። ጽናትም እንደ ኪራ ኪራ እያለች እጇን ስላጠበቃት ልታስለቀቀው ትሞክራለች። ሲነቃ ጽናት ናት። ከዛ ምን ሆነሃል ስትለው እንግዲህ ተነስቶ ጥሏት ሄዳል። ጽናትም እንዴ ይሄ በሽታ ተላላፊ ነው እንዴ ትላለች ማለት ነው
ያለው። ኧረ ተወኝማ ጭራሽ እኮ ከቤቲ ጋር በእውን ተጨቃጭቀን በህልሜ ራሱ መምጣት መጨቃጨቅ ጀመረች እያለው ኦ ጥሩ ለውጥ ነው ከፍ እያልክ ነዋ እያለ ናሆምም እየቀለደ እስኪ አትቀልድ ለአንድ እንኳን መቀለድ አቁም እያለው እኔ እኮ ሲቀለዱ ከሚውሉ ሰዎች ጋር ነው የምውል እያለ ናሆምም ማለት ነው። እንግዲህ
ጽናት kitchen እያጸዳች በነበረበት ሰዓት ይቺ ሱሲ ትመጣና ቲክቶክ የኢትዮጵያ ሰራተኛ እንዴ ናቸው አመድ መስሎ ምናምን እያለች እየቀረጸች ነበረ። ጽናት ማትቅረጭ ብላ እጇን እንግዲህ ትመታታለች። ጭራሽ ትመችኛለሽ ይሄ ጥጋባቸው ራሱ ምናምን ትላለች። እንደዚህ እየተጨቃጨቁ ሳለ ኪራ ይመጣል ማለት ነው። ኪራ ምን እያረግሽ ነው ይላታል። ቪዲዮ እየቀረጽኩ ትለዋለች። አትቅረጭ አላልኩሽም ይላታል። ቤቴን አይደል እንዲህ ያልከኝ አለችው። ለቤት የተናገርኩት ለሁሉም ይሰራል ይለና ስልኳን ይቀማና ይደልትላታን። ጽናትንም እደልችልሻለሁ ይላታል ማለት ነው። ከዛ ጽናትንም በስነ ስርዓት አውሪያት፣ ተረጋግተሽ አውሪያት፣ እንደዚህ እንዳታወሪያት ይላታል።
ኪራም እንደዛ ብሎ እንግዲህ ሳሎን ሄዶ ይቀመጣል። ከዛ በኋላ ጽናትን ይጠራታል ማለት ነው። ጽናትም ትሄዳለች። ጽናትንም ስለ ቅድሙ ይቅርታ ይላትና ቁጭ እንድትል ይጠይቃታል። እሷ አይ ቁሜ እናውራ ትለዋለች ማለት ነው። ቁጭ በይ ያልኩሽ ይላታል። ከዛ ቁጭ ትላለች። ጽናት ግን በእኔ ቦታ ብትሆኝ ምን ታደርጊ ነበረ? እኔ አሁን በጣም እየተጨናነኩ ነው ይላታል ማለት ነው። ማለት በአንተ ቦታ ሁኜ እንደ ሰራተኛ እንደ ቤታች ወይስ ቁጭ ብሎ እንደሚያሰለችው እየቀለድሽ መሆኑ ነው አላት።
እኔ እኮ እምነግርህን ነገር አያገባሽም ስለምትለኝ ነው። በአንተ ቦታ ብሆን የፈለግኩትን መምረጥ ስለምችል ልቤ የሚነግረኝን አደርጋለሁ። በእኔ ቦታ ከሆንኩ ግን ለመኖር ስል የምመርጠውን እመርጣለሁ ትለዋለች። እንደዛ እያወሩ ሳለ እንግዲህ ቤቲ ትመጣለች። እንግዲህ ቤቲም ታወራላችሁ ምናምን እያለኝ ቤቲ መስለ ምንም አላወራንም ትላታለች። ጽናትም ዝም በይ ቤቱን ይደሻ እስቲ ቤቱን እየው ስራሽ ይሄ ነው ትላታለች። ምግቡን ሰርቼ ደርሳን ብዬ እኮ ነው ትላለች። ሂጂ በቃ ትላለች። እንግዲህ ትሄዳለች እሷም።
ከዛም እንግዲህ ናሁን መጥቶ ይቀላቀላቸውና ቤቲ ጋር እንግዲህ በነገር ይገጥማሉ ማለት ነው። ከዛ በኋላ ቤቲም እንግዲህ ተነስታ ወደ kitchen ትሄድና ጽናትን ለምን እዚህ ከምትርመጠመጭ ወደ አረብ ሀገር ሄደሽ አባትሽንም አታሳክሚም እያለቻት እያወረሳል። እንግዲህ ኪራ ይመጣና ማን ነው ከምን የሚሄድ ይላል። ከኔና ከእሷ ውጭ ሌላ ሰው አለ? እሷ ናታ አለችው ማለት ነው ቤቲ። ከዛ ኪራም እንግዲህ ነይ ቤቲ እኛ ነን ካለ ቦታችን የተገኘን ይላትና ቤቲን አቅፎ ይዟት ይሄዳል። ከዛ ጽናትም እንግዲህ ቆይ የኔ ቦታ ግን የት ነው እያለች እያለቀሰች ነበረ። ከዛ ምሩ ትመጣና ለማጽናናት ትሞክራለች። ጽናትዬ ምን ሆነሻል ትላታለች። ቤቲ ስለተናገረችሽ ነው፣ እሷ እኮ ሰውን ከፍ ዝቅ ካላደረገች በቃ ያወራች አይመስላትም። ሱሲንም ታውቂያታለሽ፣ እብድ ናት እያለች እንግዲህ እያጽናናቻት ነበር። ጽናትም የኔ ቦታ የት ነው? ሁሉም ቦታሽን ወቂ ይለኛል እያለች እንግዲህ ታለቅሳለች ማለት ነው። እኔ ለነሱ በተርመጠመጥኩ ለነሱ በሰራሁ ሁሎችም ኪራም እነሱም ምናምን ትላለች። እንግዲህ ምሩም አንቺ እኮ ጠንካራ ልጅ ነሽ፣ አንቺ እኮ እንደዚህ አይደለሽም እያለች ታጽናናታለች ማለት ነው። ናሆምም እንግዲህ ኪራን እንውጣ ከወጣን ቆየነ ዘና እንበል ምናምን ስል ብሎ ስለነበረ ወደ ምሩ ሄዳ ምሩም ቁጭ ብላ ነበር፣ ደብሯታል። ምሩዬ ትንሽ ወጣ ብለን ንፋስ እንቀበል ይላታል። እሷም አይ ደብሮኛል መውጣት አልፈልግም ትለዋለች ማለት ነው። እና ስለደበረሽ እኮ ነው እንውጣ ያልኩሽ ይላታል። ምሩም እኔ ሲደብረኝ ጸጥ ያለ ቦታ ነው መቀመጥ የምፈልግ አለችው። እሱም እንግዲህ ረበሽኩሽ ማለት ነው ይላታል። አይ እኔ ጸባይን እየነገርኩ ነው ትለዋለች ማለት ነው። ከዛ በኋላ አንተ ስራው ለባስ እንዴት እየሆነልህ ነው ትለዋለች። እየሰራው ነው። አንተስ ቢያንስ ብትወደውም ባትወደውም የምትንቀሳቀስበት ስራ አለ ትላለች። አንቺም እኮ መስራት ትችያለሽ፣ መንቀሳቀስ አይጠበቅብሽም፣ ቤት ውስጥ ሆነሽ የሚሰሩ ስራዎች እኮ አሉ ይላታል። እኔ እኮ social media ላይ ለመጠቀም እንጂ ስለ ኮምፒውተር እውቀት የለኝም ትለዋለች። አይ ችግር የለውም ብዙ እኮ ስለዚህ ዙሪያ የሚያውቁ ልጆች አሉ ምናምን ይላታል ማለት ነው። አመሰግናለሁ፣ ምስጋና አያስፈልግም፣ እኔ እኮ ላንቺ ሳረግ በጣም ደስ እያለኝ ነው ይላታል። እንግዲህ በሌላ በኩል እንግዲህ ኪራ ክላሱ ነበረ። ሱሲ ትመጣለች ማለት ነው። ሱሲም እንግዲህ ኪራ ልጅነቴ ትለዋለች። ወይ ሱሲ ቃቃ ሚስቴ አልናፈቅኩም፣ ናፈቅሽኝ እኮ ትተሽኝ ዋልሽ ይላታል። ያው ጓደኞችን አግኝቼ እኮ ነው ትለዋለች ማለት ነው። ከዛም በኋላ እንግዲህ ቁጭ ብሎ እያወሩ ሳለ ልስመው ትላለች ማለት ነው። ከዛ በኋላ ጽናት እንዳጋጣሚ ትመጣለች። አንቺ ግን class የለሽም ትላታለች ሱሲ። አይ እራት ያልበላሽ እንደው እኮ ነው ትላለች። ከዛ በኋላም ሂጂ እንመጣለን ይላታል። እንግዲህ ኪራ እንሂድ ይላታል። አንተ ቆይ ግን ምን ለማለት ፈልገ ነው እንደዚህ አትቀራረቢ ብዬሽ ነበር ይላታል። እና ተነስቶ ይሄዳል ማለት ነው። እሷም እንግዲህ በፍቅር ካልገባህ አሳይሃለሁ ብላ ትፎክርበታለች። ምን ታረግ ይሆን የሚለውን አብረን እናያለን።